ይሄን ነገር ግን ልብ ብላችሁታል? በጣም ሪል ስቴቶች አዲስ አበባ ላይ እየበዙ እንደሆነ፣ በየቦታው የ promotion ኑ የተለያዩ ሪል ስቴቶች ናቸው ያሉት እና አመናችሁም አላመናችሁም አዲስ አበባ ላይ ከ500 በላይ ሪል ስቴት አለ። ምን ይገርመኛል መሰላችሁ? ይሄ ሁሉ ሪል ስቴት ኑሮ ከተማው ላይ፣ ይሄ ሁሉ ቤት ገንቢ ኑሮ፣ እስቲ ሰው ግን አብዛኛው ሰው የቤት ባለቤት አይደለም። Honestly speaking ከ50% በላይ የሚሆነው ሰው ቤት የለውም። ግን ከ500 በላይ የሚሆን ሪል ስቴት አለ ከተማችን ላይ። ለምንድን ነው ይሄ ሁሉ ሪል ስቴት እያለ፣ ይሄ ሁሉ ቤት ገንቢ እያለ ለምንድን ነው ሰው የቤት ባለቤት ያልሆነው? Or ደግሞ ልብ ብላችሁት ቤት እየገዙ ያሉት ከውጭ የሚመጡ ዲያስፖራዎች ብቻ ናቸው። ለምንድን ነው የሚለው find out አድርጌ የደረስኩበትና ምን መሰላችሁ፣ አብዛኛው ሪል ስቴት ሲገነባ ከራሱ ጥቅም አንጻር ነው እየገነባ ያለው። ምክንያቱም ከራሳቸው ጥቅም አንጻር ባይሆን ኖሮ ብዙ ገዢው ኢትዮጵያ ውስጥ ነው መኖር የነበረበት። ምክንያቱም አብዛኛው ቤት ፈላጊ ኢትዮጵያ ውስጥ ነው ያለው። አስቡት፣ ኢትዮጵያ ውስጥ ያለ፣ እየሰራ ያለ፣ እየለፋ ያለ ወጣት ቤት እንዲኖረው ይፈልጋል አይደለም? So ምንድነው የሚሆነው? አሪፍ location በቃ መሀል center downtown ላይ ቦታ አገኘው አፓርትመንት ሊገዛ ነው ብሎ ሲያስብ 20 ሚሊዮን፣ 25 ሚሊዮን ይባላል። አይችለውም። ገና እየለፋ ያለ ወጣት ነው። ከዛ በቃ okay ይቅርብኝ ይልና በጣም ቅናሽ ዋጋ ደግሞ አገኘው ብሎ ሲል ዳር ዳር ላይ ነው የሚሆንበት እና ይሄ like የሰውን ፍላጎትና የሰውን interest ያማከል አይደለም ሪል ስቴቶች እየገነቡ ያሉት አፓርትመንት ማለት ነው። ለዛ ነው አብዛኛው የቤት ባለቤት ያልሆነው። ነገር ግን maybe ከጠቀማችሁ location ም ዋጋም አንድ ላይ mix ያደረገ አንድ product ላስተዋውቃችሁ። ፒያሳ ሊሴ ትምህርት ቤት አጠገብ ላይ ባለ አንድ መኝታ 6 ሚሊዮን 900 ሺህ ብር፣ ባለ ሁለት መኝታ 9 ሚሊዮን 400 ሺህ ብር፣ ባለ ሶስት መኝታ ደግሞ 12 ሚሊዮን ብር ሙሉ ክፍያ። ቅድመ ክፍያቸው ደግሞ 10 10% ነው። አፓርትመንቶች እየተሸጡ ነው። So at least ይሄ ይቀራረባል። ከ location ም location አግኝታችሁ፣ ከዋጋም አሪፍ የሆነ ዋጋ አግኝታችሁ፣ በዛ ላይ ደግሞ በጣም አሪፉ ነገር ምንድነው? አከፋፈሉ ልቅቅ ያለ 5 5 5% ይሆናል አከፋፈል። በ2 ዓመት ተኩል የምትከፍሉት አከፋፈል ምንም አይነት የዶላር ጭማሪ የሌለው አከፋፈል ነው። ይሄ at least ከተማው ላይ ላለ ቤት ገዢ የተወሰነ እፎይታ የሚሰጥ ነው። ቴምር ሪል ስቴት ነው ይሄን እየገነባላችሁ ያለው። እኔ ደግሞ ኢክራም ነኝ፣ የቴምር ሪል ስቴት የሽያጭ አማካሪ። እንግዲህ ጠቃሚ point ኦችን ስለ ሪል ስቴት ለማግኘት የ plus ምልክቷን በመጫን ቤተሰብ ሁኑን። Bye።